አንድ እግዚአብሔር አለና አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ጥያቄ ጻፍ። አንደኛ ጢሞቴዎስ 2:5 ቤት ሄደ በግዕዙም በምኑም አነበው። አንድ እግዚአብሔር አለና በእግዚአብሔር ሰው መካከል ያለ መካከለኛው ደግሞ ስንት አለ? ስንት አለ? 44 አሉ። አንድ አለች። አይገርም? መጽሐፍ ቅዱስ እንዴት እንደሚቆልፍ ቁልፍልፍ ነው የሚያደርግ። የፍርድ ቀን ሰበብ የለም። እኔ እኮ አንድ አለ ካለ በኋላ እንዳትል እርሱም ሚላለ ሰው የሆነ ምን የሆነ እና ሰውነቱን ከካድክ አበቃል።
ስለዚህ ወደ መካከለኛው እንምጣ። ስለዚህ አሁን መካከለኛ ላይ ያነሳ ነው የአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5ቱን በደንብ ዘርዘር አድርገን እግዚአብሔር አለ፣ በእግዚአብሔርና በሰው መካከል ደግሞ ሌላ አለ። ከዛ ደግሞ መካከለኛው ደግሞ አንድ ነው፣ መካከለኛ ላይ ያለው አንድ ነው፣ እርሱም ሰው ነው፣ ሰው የሆነ ነው፣ ስሙም ክርስቶስ ኢየሱስ ነው። ከዛ ደግሞ እሱ ደግሞ የዓለም ቤዛ ሆኗል የሚልና ሌሎች ደግሞ በመጽሐፍ ቅዱስ ውስጥ መካከለኛ ተብለው የተጠቀሱ በተለይ በአዲስ ኪዳኑ ላይ መካከለኛን የሚጠቀስባቸው ቦታዎች ስላሉ እነሱን እያነሳን ደግሞ እስቲ
በጣም በጣም ጥሩ። ይሄ ራሱ ሰፊ ስለሆነ ይሄን ጥቅስ እስኪ ይሄን እንየው እንግዲህ እንደ ጊዜያችን ማለት ነው።
እሺ።
እንግዲህ መካከለኛ የሚለው ቃል በመጽሐፍ ቅዱስ 822 ጊዜ ተጠቅሷል። ሰፊ ነው። በነገራችን ላይ የእግዚአብሔር የጥበቡ አዕማድ ነው መካከለኝነት። መካከለኝነት የጥበቡ ማህተምም ነው። ማንበብ ነው መጽሐፍ ቅዱስ። ምንድን ነው መካከለኝነት? የጥበቡ ማህተም ነው፣ የጥበቡ መሰረት ነው መካከለኝነት። መካከለኝነት ደግሞ ሌላ ትርጓሜም ይዞ እናገኛለን። እንግዲህ መጽሐፍ ቅዱስ በመንፈስ ቅዱስ ደራሲነት በነቢያት በሐዋርያት ጸሐፊነት ተጽፎ ለኛ የመጣ ቅዱስ መጽሐፍ ስለሆነ አንድ ቦታ ያለውን አንድ ቦታ ተንትኖ ይፈታልሃል። በአንድ ቦታ የተሰወረብህን ነገር በሌላ ቦታ ይፈታልሃል። ለምን? በመንፈስ ቅዱስ ህብረት ተመጋግበው የጻፉት ቅዱስ መጽሐፍ ስለሆነ። ስለዚህ መካከለኝነት የሚለውን እያየን እየፈታን መሄድ አለብን። ይሄ ክርስቶስ ግን የተለየ ነው። ከነዚህ የተለየ መካከለኝነት ነው። ብዙ ሰዎች በእግዚአብሔርና በሰው መካከል ገብተዋል፣ ቆመዋል። በሰውና በእግዚአብሔር መካከል ቆመው ያገኘናቸው አማላጅነት የፈጸሙ አሉ። የእሱ አይነት ግን አይደለም። ይሄ የእሱ አይነት አይደለም። ይሄ ስለ መካከለኛ ባህሪ ነው ቅዱስ ጳውሎስ እየተረጎመልን ያለው ስለ መካከለኛ ባህሪ ነው። አሁን አንድ እግዚአብሔር አለ ማለት እግዚአብሔር ምን ማለት ነው? በቦታ ሁሉ የሚገኝ፣ እንግዲህ እግዚአብሔርን ባልን ጊዜ የምናስበው በቦታ ሁሉ የሚገኝ ፍጹም የሆነ ቅዱስ የስነ ፍጥረቱ አስገኝ ፈጣሪ፣ የሚሳነው ነገር የሌለ፣ ጊዜና ዘመን ያልቀደመው፣ ረቂቅ መንፈስ፣ የማይታይ የማይጨበጥ የማይዳሰስ፣ ሕመም ድካም የማይስማማው፣ መውጣት መውረድ የሌለበት፣ የማይለወጥ የማይወሰን ነው። አየህ፣ አሁን እግዚአብሔር ብሎ እየነገረን ያለው ቅዱስ ጳውሎስ በባህሪ ስሙ ነው። ተመልከት፣ በባህሪ ስሙ ነው። እግዚአብሔር ካልን የባህሪ ስም ነው። የአካል ስም አለ፣ የጠባይ ስም አለ። በስላሴ ትምህርት ውስጥ የአካል ስም አለ፣ የግብር ስም አለ፣ የባህሪ ስም አለ። ድብልቅልቅ ማድረግ የለብንም ስንጠራ። አሁን ብዙ ሰዎች እንዲህ አይነቱ ነገር ረቀቀ ይላሉ። ረቆ አይደለም። አየህ፣ የእግዚአብሔር አሰራር ነው። መረዳት አለብን። አእምሯችን እስከፈቀደ ድረስ መረዳት አለብን። የእግዚአብሔር መንፈስ ቅዱስ እስከገለጠልን ድረስ መረዳት አለብን። ስለዚህ በባህሪ ስሙ እግዚአብሔር ብሎ ጠራን። ቅድም የዘረዘርናቸውን ሁሉን ቻይነቱን፣ በጊዜና በቦታ ለመወሰኑን፣ ረቂቅነቱን፣ ቅዱስነቱን በሚገልጠው ስሙ አየህ፣ እግዚአብሔር ብሎ ጠራልን። እሺ፣ ከዛ ምንድን ነው ያለው? የጠቀሰው ማንን ነው? እንደገና ሰው በእግዚአብሔርና በሰው መካከል ያለው ሰው የሆነ ነው አለ። አየህ፣ ሰው ምንድን ነው? አሁንም ደግሞ ይሄንን እኔ ሰው የሚለው ቃል የባህሪ መጠሪያ ነው። እኔም አንተም እሱም እሱም ወንዱም ሴቱም ሰው ተብሎ ነው የሚጠራው። የባህሪ መጠሪያ ነው። እግዚአብሔር የሚለው የባህሪን ስም ጠራ። አሁን ደግሞ ሰው የሚለውን የባህሪ ስም ጠራ። ተመልከት፣ ሰው የባህሪ ስም ነው። ሰው በአጭር ቁመት በጠባብ ደረት የሚወሰን ሟቲ፣ ጠፊ፣ ረጋፊ ስጋ የለበሰ የሚራብ የሚጠማ መውጣት መውረድ ህመም ድካም የሚስማማው ለማንነቱ አስገኝ ያለው ነው። ሰው ይርበዋል፣ ሰው ይጠማዋል፣ ሰው ህማም ይሰማዋል፣ ሰው ይሞታል። ሰው ውስን ነው። ይሄ ነው ባህሪ የሚባለው። አንዳንድ ሰዎች ባህሪና ጠባይን ይቀላቅሉታል። ግን ጠባይ ሌላ ነው፣ ባህሪ ሌላ ነው። እሱን ደግሞ ሌላ ጊዜ። አሁን የሰውን ባህሪ አየን። አየህ፣ ሰው በሚለው የባህሪ ስሙ ጠራው፣ እግዚአብሔርንም እግዚአብሔር በሚለው የባህሪ ስሙ ጠራው አይደል? ከዛስ በሁለቱ መካከል ያለ አለ። ስለ ባህሪ ነው እያወራን ያለው እኮ። በሁለቱ መካከል ያለው ሁለቱን ባህሪ አዋህዶ የያዘ ፍጹም አምላክ ፍጹም ሰው የሆነ በእግዚአብሔር ባህሪና በሰው ባህሪ መካከል የሚገኝ መካከለኛ ማለት ይሄ ነው። በሰው ባህሪና በእግዚአብሔር ባህሪ መካከል ሆኖ የተገለጠ።
መጀመሪያ የእግዚአብሔር ባህሪ ተነገረ፣ እግዚአብሔር አለ አለ። ቀጠለና ደግሞ እርሱም ሰው የሆነ ነው አለና የሰውነት ባህሪው ገለጠ። ስለዚህ ይሄ መካከለኛ የተባለው ክርስቶስ ኢየሱስ የተዋሃደው ነው ማለት ነው።
በሰውና በእግዚአብሔር ባህሪ መካከል ያለ መካከለኛ ነው። መካከለኛው ምን ሆነ ታዲያ? ምንድን ነው? በሰውና በእግዚአብሔር መካከል ያለ ባህሪ ምን ሆነ? ማን ነው መካከለኛው? ከቤዛነት በፊት ዘመን የማይቆጠርለት ዘመን ተቆጠረለት። በምን? በተዋህዶ። ቅድም ያነሳናቸው ባህሪ አየህ፣ የእግዚአብሔር ባህሪ አለ፣ የሰው ባህሪ አለ። ሲዋሃዱ በተዋህዶ ዘመን የማይቆጠርለት ዘመን ተቆጠረለት። የማይሞተው ሞተ፣ ሙታኑ ትንሣኤ አገኘ። ሟቲ የሆነው ትንሣኤ አገኘ። ረቂቁ ገዘፈ፣ ግዙፉ ረቂቅ ሆነ። ዘላለማዊ በሞት አለፈ፣ ሟቹ ዘላለማዊ ሆነ። ህመም ድካም የማይስማማው ህመም ድካም ተቀበለ። ስለ መተላለፋችን ይላል። አየህ፣ ነብየ እግዚአብሔር ኢሳይያስ ቆሰለ ይለዋል። አየህ፣ ስለ ተዋህደ እኮ ነው እንጂ መለኮት ህመም ድካም እኮ አየህ፣ እየነገረን ያለው እኮ አቤት እንዴት አይነት ሚስጥር እኮ ነው! እንዴት አይነት ሚስጥር ነው! ገብቷል። ህመም ድካም የማይስማማው ህመም ድካም ተቀበለ። ቃል ስጋ ሆነ። የአምላክና የሰው ባህሪ በተዋህዶ በመገናዘብ አንድ የሆኑበት ታላቅ ሚስጥር ነው ይሄ መካከለኝነት። እሺ አየህ፣ ከዛ ደግሞ መጣ። አሁን የእግዚአብሔር ባህሪ የሰው ባህሪ ተዋህዶ መካከለኛ የሚባል ባህሪ አግኝተናል። ማን ነው? ለየውና በተዋህዶ ስሙ ጠራልን። ደግሞ ማ ብሎ? ኢየሱስ ክርስቶስ ብሎ በተዋህዶ ስሙ ተመልከት። ኢየሱስ ክርስቶስ የሚለው የተዋህዶ ስም ነው። በተዋህዶ ስሙ መጥቶ ኢየሱስ ክርስቶስ ብሎ ጠራልን። ኢየሱስ የሚለው መጠሪያ ስም ነው። መጣ እዚህ ላይ በመጠሪያ ስሙ። ክርስቶስ የሚለው የክብር የማዕረግ ስም ነው። አየህ፣ ያ የሰውና የእግዚአብሔርን ባህሪ አዋህዶ የያዘው መጠሪያ ስም ወጣለት፣ ኢየሱስ ተባለ። የዓለም መድኃኒት ሆነ።
ንጉስ ነው በባህሪው፣ ነቢይ ነው በባህሪው። ስለዚህ ክርስቶስ በሚለው ስሙ ለይቶ ነገረን። ከዛ በኋላ ምን ሆነ ይለናል? ቤዛ ሆነ። አየህ፣ ይሄ መካከለኛ ባህሪ በተዋህዶ ስሙ ኢየሱስ ክርስቶስ የተባለው ምን ሆነ? ለዓለም ሁሉ ቤዛ ሆነ። ቤዛ ሆነ ስንል ደግሞ ምንድን ነው? ሰው እንዴት ነበር መጀመሪያ ሲፈጠር? ወደዛ ነው እኮ የሚወስደን። አሁን ቤዛነትን ስናነሳ ወደ መጀመሪያው የሰው ተፈጥሮ ነው የምንሄደው። ሰው መጀመሪያ ሲፈጠር በአምላክ መልክ፣ በአምላክ ምሳሌ፣ በአምላክ አርአያነት የተፈጠረ ክቡር ፍጡር ነው። ፈጣሪ የፈጠረውን ፍጥረት ሁሉ በስልጣን እንዲያስተዳድር በጸጋ ገዢ የሆነ የተሾመ ኃጢአት የሌለበት ነበረ። ንጹሕ ቅዱስ ፍጡር ነበር ሰው። ይሄ ሰው ግን ያው ክብሩን ጥሏል። እንግዲህ የመጀመሪያው ሰው አዳም በፈጣሪ መልክና አርአያ የተፈጠረ ነው። 22ቱ ስነ ፍጥረታትን በሙሉ ሲያስተዳድር የነበረ ነው። ፈጣሪ ተገልጦ የሚታይበት የፈጣሪ ባህሪ መታያ መስታወት ነበረ። በውክልና በተሰጠው ስልጣን 20ውንም ዓለማት ያስተዳድር የነበረ ነው። የጻድቁ የእግዚአብሔር ምስል ነው ሰው፣ ንድፉ ነው የእግዚአብሔር። የእግዚአብሔር ባህሪ አሻራ ያረፈበት ንድፍ፣ ፈጣሪ ዲዛይን አድርጎ ባህሪውን ያካፈለው ነው ሰው። ስለዚህ ይሄ ግን ይሄንን ታላቅ ልዕልና ያለውን ክብር ያለውን ጸጋ ይዞ አልተገኘም፣ ወደቀ። ሲወድቅ ይሄንን ለመመለስ ነው። እንደ አይኑ ብሌን የሚንከባከበው ስለሆነ ሰው፣ እጅግ የሚወደው ስለሆነ ሰው የባህሪ ልጁን በተለየ አካሉ ቃል ወደ ምድር ላከው። ታዲያ አየህ፣ ይሄ የሆነው ባለፈው እንዳነሳ ነው እግዚአብሔር ሰው አይደለም፣ ቃሉን አክባሪ ነው፣ የመርህ አምላክ ነው። ሰው ይሄን በበላህ ጊዜ ትሞታለህ ብሎት ስለነበረ ሞተ ሞተ። ባህሪው፣ ጸጋው፣ ክብሩ ወረደ። አየህ፣ ሞትን ግን ሊያሸንፍ የሚችል ሌላ የለም ነበረ። የግድ መካከለኛ ባህሪ ያስፈልግ ነበር። አየህ፣ እግዚአብሔር ወልድ ወይም ቃል አይሞትም እኮ። መሞት ደግሞ የሰው ባህሪ ነው አይደለ? አየህ፣ የማይሞተው መጥቶ ሞቶ ግን ትንሣኤ፣ አየህ፣ በውስጡ አልፎ ትንሣኤን አመጣ። ከሰው ወገን የትኛውም ጻድቅ የትኛውም ነብይ ዘላለማዊነት ሕያውነት ባህሪው የሆነ የለም። ባህሪው የሆነ እግዚአብሔር ብቻ ነው ዘላለማዊነት፣ ሁሉን ቻይነት። አየህ፣ እግዚአብሔር የሚሳነው ነገር የለም። ባህሪው ነው። ሁሉን ነገር ማድረግ የሚችል ነው። ከሰው ወገን ይሄ በጸጋ ካልሆነ በስተቀር፣ እግዚአብሔር ፈቅዶ ካልሰጠ በስተቀር በባህሪ ሞትን ማሸነፍ የሚችል ማንም አልነበረም። ሲኦልን ረግጦ ለመነሳት የሚችል ማንም አልነበረም። በውርስ የተላለፈ ኃጢአትን ሊፍቅ የሚችል ማንም አልነበረም። ስለዚህ በተለየ አካሉ ቃል የእግዚአብሔር የባህሪ ልጅ መለኮት ሰው ለመሆን ግድ ሆነ። መካከለኛ ባህሪ ያሳየህ ለመሞት ትንሣኤ ለማምጣት ባርነትን አሸንፎ ወደ ነጻነት ለመሻገር በሁለቱ ባህሪያት መካከል መገኘት ግድ ይል ነበር። ይህንን ሊያደርግ የሚችል ማንም የለም። ለምን? እኛ ከፈጣሪ የምንወስደው ነገር ነው በሙሉ ያለን፣ በሙሉ ቅዱስ ብንሆን ከእግዚአብሔር ወስደን ነው። ጻዲቅ ብንሆን ከእግዚአብሔር ወስደን ነው። ነቢይ ብንሆን ከእግዚአብሔር ወስደን ነው። ፈዋሽ ብንሆን ከእግዚአብሔር ወስደን ነው። በባህሪ ግን መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው ባህሪው መድኃኒት የሆነ። አየህ። ስለዚህ ሊሞት መካከለኝነት ሊፈጸም ግድ ነው። ይህንን ነው እየነገረን ያለው፣ ወደ ቀድሞ ክብሩ ሰውን ለመመለስ። አየህ፣ ከውርስ አጽድቶ በክሎት የነበረውን ያንን ኃጢአት አጽድቶ አጥቦ በመስቀል ደም ወደ ነበረ ክብሩ ለመመለስ ፈጣሪ ዋጋ ከፈለ፣ ልጁን ላከ። ዓለምን እንዲህ ይወደዋል ተባለ። አየህ፣ ለዛ ነው አባቶቻችን እኮ ምን ረቂቅ ነው ይሄ ነገር፣ እንደው የፈጠረበት አይደለም ያስገረመን አሉ፣ ያዳነበት ነው በቃ ያስገረመን እያሉ የሚናገሩት። ስለዚህ ቅዱስ ጳውሎስም ይሄንን ሊነግረን ነው እንግዲህ ስለ መካከለኛው እየነገረን የመጣው። በአዳም ምክንያት ወደ ዓለም የገባውን የውርስ ኃጢአት የሚፍቀው ከክርስቶስ ውጭ ሌላ ማንም የለም። ማንም የለም። ክርስቶስ ነው ይሄንን የሚፍቀው። የእግዚአብሔር የባህሪ ልጅ ነው ይሄንን የሚፍቀው። ቅዱስ ጳውሎስ መካከለኛ እያለ የነገረን ፍጹም አምላክ ፍጹም ሰው የሆነውን የመለኮት ባህሪን ከስጋ ባህሪ ጋር አዋህዶ የያዘውን ቤዛችንን መድኃኒታችንን ኢየሱስን ክርስቶስን ነው የገለጠልን እንጂ ስለ መውጣት፣ ስለ መውረድ፣ ስለ መጠየቅ፣ ስለ መለመን አይደለም። ይህ ጉዳይ የባህሪ ጉዳይ ነው። በሰውና በእግዚአብሔር መካከል የገባ ባህሪ፣ ከሞት ወደ ሕይወት ያሻገረ ባህሪ፣ ከባርነት ወደ ነጻነት ያሻገረ ባህሪ፣ ከጨለማ ወደ ብርሃን ያሻገረን ባህሪ በመካከለኝነት የተገለጠ አምላክም ሰውም የሆነ ፍጹም አምላክ ፍጹም ሰው የሆነ ነው እያለ ነው የነገረን።
የጠየቀ በመሰረቱ ይሄን ጥያቄ ሊጠይቅ የሚችል ከፍጥረታት መካከል ማንም የለም። በማንነታችን በእግዚአብሔር ፊት ልንቆም የምንችልበት ብቃት ስለሌለን ጥያቄያችንን ይዞ በእግዚአብሔር ፊት ሊቀርብ የሚችልና ጥያቄያችንን ሊጠይቅልን የሚችል ከጥያቄው ከፍ ያለ ተጠያቂውን የሚያክል፣ የሰማኝ ሰው ካለ ተጠያቂውን የሚያክል፣ ጥያቄውን አይደለም ተጠያቂውን የሚያክል ጠያቂ ነው ኢየሱስ።
ከማን ነው የሚጠይቀው? ከአብ ነው ማለት ነው አይደል? ጠያቂ ነው የሚል ትምህርት አለ። ያው በቴሌቪዥንም ነው አይቻለሁ። ደግሜ ደግሜ እለዋለሁ ክርስቶስ ጠያቂ ነው እያሉ ሲያስተምሩ ነበረ። ነው ወይ? አሁን ከመጽሐፍ ቅዱስ አንተ ብታነብልኝ በጣም ደስ ይለኛል ይሄንን ጥቅስ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ያለውን አንብብልኝ።
በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም።
በቃ እግዚአብሔር ይስጥልኝ። አብን የምለምን አይደለሁም። ማን ነው ያለው ይሄንን? ኢየሱስ ክርስቶስ ወልድ አይደለም? እያወራን ያለ ነው ስለ ክርስቶስ ስለ ኢየሱስ ነው አይደል? በዚያን በቃ እኔ አብን አልለምንም አልለምንም አለ። ለምንድን ነው እኛ ታዲያ አይ በቃ በግድ ለማኝ ነህ የምንለው፣ ጠያቂ ነህ የምንለው? ምን እናድርገው ይሄን ቃል አሁን? እሺ፣ በዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ ምን አለ?
ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ።
እሺ፣ እንዴት ነው ጠያቂ የምንለው? ሁሉን ነገር በስሜ ብትጠይቁ እኔ ራሴ ምን አደርገዋለሁ? ፈጽመዋለሁ፣ አደርገዋለሁ። አየህ፣ መጠየቅ ሳያስፈልገው እኔ ራሴ መጠየቅ ሳያስፈልገው እኔ ራሴ ምን አደርገዋለሁ? ፈጽመዋለሁ። በመጀመሪያው ጥቅስ አብን የምለምን አይደለሁም አለ። በሚቀጥለው ደግሞ በስሜ ከጸለያችሁ እኔ ራሴ አደርገዋለሁ፣ እኔ ራሴ አደርገዋለሁ።
አሁንም አንድ ጥቅስ እንይ፣ ይሄንን የሚፈታልን፣ አሁን ቅድም ያልናቸውን የሚፈታልን በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ምን ይላል?
እኔና አብ አንድ ነን።
በቃ አየህ፣ አብ፣ ወልድ፣ መንፈስ ቅዱስ። ወደ ሥላሴ ትምህርት ስንመጣ በስልጣን፣ በባህሪ፣ በአገዛዝ አንድ ስለሆኑ ነው። የባህሪ አባቱ አብ፣ የባህሪ ሕይወቱ መንፈስ ቅዱስ ከወልድ ጋር እኩል ናቸው። በስልጣን፣ በአገዛዝ፣ በባህሪ አንድ ናቸው። አንድ መለኮት፣ ሶስት አካል። አየህ፣ አንድ መለኮት፣ ሶስት አካል። በስልጣን ስንል በፍርድ ማለት ነው። እንደውም አንድ ቦታ ላይ ፍርድን ሁሉ ለወልድ ሰጠው፣ እንደውም አብ በአንድ ሰው ላይ አይፈርድም ይላል። ምን ለማለት ፈልጎ ነው? ወልድ በስጋ መገለጡን መለኮት መሆኑን ለማጠየቅ ነው። አየህ፣ ወልድ ፈራጅ ነው፣ አብ ፈራጅ ነው፣ መንፈስ ቅዱስ ፈራጅ ነው። ለዚህ ደግሞ ብዙ ጥቅስ አለ። ወልድን ነው አዲስ ኪዳን እንድናውቀው። ምክንያቱም ወልድን ካወቅ ማንን አውቀሃል? አብን። እኔን ያላወቀ አብን ሊያውቀው አይችልም ብሎናል። ስለዚህ አብን የምናውቀው በወልድ በኩል ስለሆነ እሱና አብ በባህሪ አንድ ስለሆኑ እኔና አብ አንድ ነን። አየህ፣ አንድ ስለሆኑ ነው እኔ አብን እለምናለሁ የምላችሁ አይደለሁም። የምትጠይቁኝን ሁሉ በስሜ ራሴ አደርገዋለሁ። ለምን? በባህሪ፣ በስልጣን፣ በኃይል፣ በአገዛዝ አንድ ስለሆኑ። ይሄ ነው። ይሄንን የስላሴን መንፈስ፣ ይሄን የስላሴን ሚስጥር መጠበቅ ያስፈልጋል። አንድ ነገር በነካህ ቁጥር ታፈርሰዋለህ፣ ታፈርሰዋለህ፣ ከአምልኮ ትወጣለህ፣ ከእውነተኛ አምልኮ ትወጣለህ፣ ከእውነተኛ እግዚአብሔር መረዳት ትወጣለህ። እና እንግዲህ እንዲህ ሆኗል። ታዲያ ክርስቶስ ደግሞ ሲጸልይ አይተናል። አላየንም? አይተናል እኮ። ለምንድን ነው? ምንድን ነበር ያ? እና እንግዲህ በሚቀጥሉት ጊዜያት ያው መቼም እዚህ እንደተነጋገርነው ጥያቄዎች በመጡ ቁጥር ስለምንመልስ አሁንም አንድ ሶስት አራት ጥያቄዎች ስለ መንፈስ ቅዱስ፣ ስለ ድንግል ማርያም፣ ይሄ ስለ ውርስ ኃጢአት፣ እንደገና ደግሞ አጸደ ስጋና አጸደ ነፍስ አማላጅነት የሚሉ ያልመለስናቸው ከጊዜ አንጻር ጥያቄዎች አሉ። በሚቀጥሉት ጊዜያቶች ደግሞ እነሱ ላይ መልስ ወደ መስጠት እንሄዳለን። እንግዲህ የሚሰሙትን ሁሉ አሁንም በእግዚአብሔር ፍቅር እለምናለሁኝ፣ እንደው ከትምክህት፣ ከፉክክር፣ እኔ አውቃለሁ እኔ አውቃለሁ ከሚል መንፈስ ወጥተን በትህትና የእግዚአብሔርን ቃል ለመደማመጥ እንሞክር እንሞክር። የእግዚአብሔር ቃል ሁላችንንም ይፈውሳል። የእግዚአብሔር ቃል ሁላችንንም ወደ እውነት ይመራል። ስለዚህ የሚቀጥሉት ጋር እንደው እኔ እዚህ በቀረብኩ ቁጥር እምለምነው ይሄንን ነው። በቃ አንፎካከር፣ ሀሳብ ግን እንለዋወጥ። አይ መስፍን እዚህ ላይ የተናገርከው እኮ ልክ አይደለም፣ እኔ በዚህ መንገድ ነው የምረዳው ይበል። እኛ ደግሞ እኛ የቻልነውን እኛ ያልቻልነውን ጠይቀን ከአባቶቻችን እግር ስር ምንድን ነው ይሄ ነገር ብለን ጠይቀን እንመጣለን። ስለዚህ ወንድሞቼና እህቶቼ እንደው በተቻለ አቅም በዚህ መንፈስ ውስጥ ሆነን፣ በመማማር መንፈስ ውስጥ ሆነን፣ አንዳችን ለአንዳችን አዛኝ ሆነን እንድንማማር በእግዚአብሔር ፍቅር እለምናችኋለሁ ሁላችሁንም።